ጽናት ክፍል 148 ተለቀቀ። ኪራ ጽናት ቤተሰቦች ጋር መሄድ ወሰነ። ጽናትና ኪራ ተገናኙ። ኪራ ጽናትን ለማግኘት ገጠር ገባ። ጽናትና ኪራ ተገናኙ። እውነት ለመናገር ቪዲዮውን እስከ መጨረሻው ድረስ አዳምጣችሁ የጽናት አባት ለኪራ ምን አለው የሚለውን እስከ መጨረሻው ድረስ አዳምጣችሁ like እና subscribe ማድረጋችሁ እንዳትረሱ። ኪራም አለ ጽናትን እኔ በጣም ነው የምወዳት። በፊት ጊዜ ከቤተሰብ ወጥታ ትምህርት በገባችበት ሰዓት፣ ቤተሰብ ማስተማር በማይችሉበት ሰዓት እኛ ቤት ሆና እንደ ሰራተኛ ሆና ስታገለግል በጣም ጨዋ፣ ስነ ስርዓት ያላት፣ አለባበሷ የሚያምር እርግብ የሆነች፣ ስነ ስርዓት ያላት፣ ቤተሰብ የምታከብር እንደሆነች አውቃለሁ። ጽናት እስከ ዛሬ ባሳለፍነው ነገር ባለማወቄ እንዲሁም ወደኋላ መለስ ብዬ ባለማሰቤ እኔ ተጸጽቻለሁ። እኔ ተጸጽቻለሁ፣ ይቅርታ አድርጊልኝ ባጠፋሁት ጥፋት እያለ ደጋግሞ እየጠየቃት ይገኛል። ኪራ ይቅርታ ካደረግሽልኝ እኔ ላንቺ ቤተሰቦችን ልኬ ቀለበት ለማሰር ቃል እገባልሻለሁ። እስከ ዛሬ ድረስ ለእኔ ብዙ መስዋዕትነት ከፍለሻል። ጽናትም እያለቀሰች አይኖቿ በእንባ ተሞልቶ እኔ ምንም አላጠፋህም፣ ምንም ነገር አላደረከኝም፣ ስለምወድህ ምንም ያህል ብንራራቅ መገናኘታችን አይቀርም። እወድሃለሁ፣ ለቤተሰቦች እነግሬያለሁ፣ አንተም ለቤተሰቦች ንገርና ቀለበት ሰርልኝ እያለች እሷም ፍንድቅድቅ ብላ አይኖቿ በእንባ ርሰው እየነገረችው ይገኛል። ኪራም በጣም ደስ ብሎት ነገሮችን እያሰላሰለ ለወደፊት ይህንማ ማድረግ አለብኝ፣ ከመጀመሪያ ጀምሬ እስክላስበው ብዙ ነገር እኮ ነው ያደረገችልኝ። ጽናት እኮ ለእኔ ብዙ መጽዋዕት ከፍላልኛለች፣ ያልከፈለችው መጽዋዕት የለም እያለ ደጋግሞ ራሱን ይፈትሻል። ጽናትም ምን እያሰብክ ነው ስትለው ምንም አላሰብኩም፣ ግን እሳ እስከ ዛሬ ድረስ ብዙ ነገር አድርገሽልኛል፣ እኔ ውለታ ቢስ ነኝ፣ ስለዚህ በጣም ይቅርታ እያለ እሷን እየለመናት ይገኛል። የጽናት አባትም በጣም ደስ ብሎኛል ልጄ፣ አንቺ እና ኪራ ተጋብታችሁ ወልዳችሁ ማየት ነው የምፈልገው፣ ሳልሞት ይህን ነገር ብታረጉት ብታፈጥኑት ደስ ይለኛል፣ እንደምትወጀው አውቃለሁ እያሉ አባቷም ለጽናት ይነግራሉ። ጽናትም አባቴ አመሰግናለሁ፣ እኔን ስለተረዳኸኝ፣ እኔ ኪራን እንደምወደው ስለነገርከኝ በጣም ነው የማመሰግነው እያለች ደጋግማ ትነግረዋለች። የጽናት አባት በጣም ደስ የሚሉ ሰውን የሚያከብሩ ስብዕና ያላቸው አባት እንደሆኑ ሁላችንም እናውቃለን። ኪራም በጣም ደስ አለው። የጽናት አባት ይህን ነገር ካለ እውነት እልል ብዬ እቀበላለሁ፣ እኔ እኮ ቤተሰብ የሚፈቅድላት አልመሰለኝም ነበር እያለ እሱም በደስታ ፍንድቅድቅ አለ። ጽናትና ኪራ እስከ ዛሬ ድረስ ያሳለፉትን እኛ በጣም ብዙ ችግሮች፣ ብዙ ነገሮች፣ ብዙ ነገር ተጋፍጠናል። ጽናት ቤታችን በነበረችበት ሰዓት ብዙ ነገር አድርጊያታለሁ፣ በድላታለሁ። በፍቅር ስትቀርበኝ እኔ በመጥፎ ነገር ቀርቢያት ነበር። አሁን ግን ፍቅሯ ስላሸነፈኝ አብሬያት ለመሆን አብሬያት ለመኖር ወስኛለሁ እያለ ኪራም ለአባቷ ይነግራል። የጽናት አባትም በጣም ደስ አላቸው። ልጄ እኔ በጣም ነው የምወድህ፣ እኔም እኮ ስነ ስርዓትህ ደስ የምትል ልጅ እኮ ነህ፣ የልጄ ባል ስለሆንክ ልጄም ስለሆንክ በጣም ደስ ብሎኛል እያሉ የጽናት አባትም ለኪራ ይነግራሉ። ኪራ በጣም ደስ አለው። ጽናት የአባቷን ይሄን ደስ የሚል ዜማ ደስ የሚል ነገር ሲነግራት ፍንድቅድቅ አለች። እውነት ጽናትና ኪራ መጋባታቸው የማይቀር ነው። ሁላችንም በጉጉት ስንጠብቀው የነበረ ነበር። ስለዚህ እኔም አሁን ከዚህ ከገጠር ስመለስ ቤተሰቦች ጋር ስሄድ ስለ ጽናት እንደማገባት ለቤተሰቦች እነግራለሁ እያለ እየደጋገመ ይነግራል።
ጽናትና ኪራ እውነት በፊት ጀምረው በጣም ይዋደዱ ነበር። ነገሮችን አርቀው ያስቡ ነበር። በተለይ ጽናት ኪራ እንደማ አላስታውስም ያሳለፍኩትን እያለ ብዙ ሲቸገር እንደነበር እናውቃለን። አሁን ላይ ግን ሁሉንም ነገር አስታውሶ ጽናት እስከ ዛሬ ብዙ መጽዋዕት ከፍላልኛለች፣ ለእኔ ስትል ተሰድባለች፣ ተመታለች፣ ብዙ ነገር ሆናልኛለች። አሁን ግን ከጎኗ አልጠፋም፣ ሁለዚህም ከጎኗ ሆናለሁ እያለ ኪራም ለጽናት እያሰላሰለ ይነግራል። ኪራ እስካሁን ድረስ ብዙ መጽዋዕትነት ብትከፍልለትም እሱ ግን ሊረዳት አልቻለም ነበር። እንዳውም አላውቅሽም፣ የት ነበርሽ፣ ማን ቤት ነበር የምትሰሪው እያለ ብዙ ጊዜ የኋላውን ማስታወስ እንዳቃተው ሁላችንም እናውቅ ነበር። አሁን ላይ ግን በጣም ደስ በሚል ሁኔታ ጽናትን አስታውሶ ቤተሰብ ለማስተዋወቅ እስከ መድረስ ድረስ አቅዷል። የጽናት አባት እውነትም ደስ ይላሉ። ምንም ነገር ሳያንገራግሩ፣ ምንም ነገር ሳይሏት እሺ ልጄ ኪራ በጣም ጥሩ ልጅ ነው፣ እሱን አገባሽ ማለት አባትም ወንድምም ይሆንሻል፣ በጣም ስብዕና እና ጥሩ ጸባይ ያለው ልጅ ነው እያሉ ለጽናት ይነግሯታል። እሷም በደስታ አባቷን እቅፍ አደረገችውና አባዬ እወድሃለሁ ስለተረዳኸኝ፣ እኔ የምትረዳኝ አልመሰለኝም ነበር እያለች እሷም በፍቅር ለአባቷ እቅፍ አድርጋ እየሳመች አመሰግናለሁ ትለዋለች። ኪራ አሁንም በደስታ ፍንድቅድቅ አለ። እውነት የጽናትን አባት እንደዛ አልጠበቅኩትም ነበር፣ እንዳውም ያከላክሉ ነበር የመሰለኝ እያለ ጨማምሮ ይነግራታል። ጽናት አሁን በደስታ ደስ እንዳላት እውነት ለመናገር ደስ ብሏታል። አሁን ግን የቀለበት ፕሮግራማቸው መቼ ነው የሚለውን አብረን የምናይ ይሆናል። ኪራ ገጠር እንደገባ ጓደኞቹ ጋር እናውቃለን። ናሁሜ ምሩን ትቷት ወደ ሌላ ሀገር ሄደ። ናሁሜ የምሩ እንግዲህ ሁላችንም የናሁሜ እናት ምሩን እንደምታሰቃያት፣ እንደምትሰርባት፣ ነገሮቹ ሁሉ ከባድ እንደምታደርግባት እናውቃለን። ምሩ በማርገዟ ምክንያት የናሁሜ እናት በጣም እየተቃጠሉ ይገኛል። መጀመሪያ ለምን አታረግዝም? ካገባ ስንት ጊዜ ሆናት? ለምን አትወልድም? የእንትና ሚስት ወለደች እያሉ ሲጨቀጭቁት እንደነበር እናውቃለን። አሁን ላይ ግን ምሩ አርግዛ ደግሞ ለምን አረገዘች፣ ለምን እንዳለች እያለይ መቀመጫ እንዳሰጠቻት ሁላችንም እናውቃለን። ናሁሜ እንግዲህ ሚስቱን ይወዳል፣ እናቱን ይወዳል። ግን እናቱ ምሩን እንደምታሰቃያት በደንብ ያውቃል። ለምንድን ነው ከእናቱ ጋር ለይቶ ለብቻ የማይኖረው እያለን ብዙዎቻችን ጥያቄ ሆኖብናል። እውነት ለመናገር ኪራ አሁን ላይ ያለበትም ሁኔታ ነግራችኋለሁ። ተገጠር ተመለሰ ወይስ እዛው ጽናት ጋ ነው የሚለውን አብሬ የምነግራችሁ ይሆናል። ናሁሜ ወደ ውጭ በሄደበት ጉዳይ ምሩ እየተገዘች እያሰበች ነገሮቹ ክብድብድ ብለዋት ከእሱ እናት ጋር መቀመጥ ልክ እንዳቀበት ሆኖባት ትገኛለች። ምሩ እንዲሁም ናሆሜ እንደሄደ ያልፈቀደችበት ምክንያት የናሆሜ እናት በጣም እንደምታሰቃያት፣ እንደምትሰድባት፣ በጣም ትልቅ ስህተት እንደምትሰራባት ስለምታውቅ አንተ ከምትሄድ እኔ ብሄድ ይሻለኛል፣ ለምን ትሄዳለህ እያለች ናሆሜን እየነገረችው ይገኛል። ናሆሜም እናቱ በጣም ለምሩ ያላት ሁኔታ የዘቀጠ የዘቀጠ እንደሁም አስተሳሰቧ የወረደ እንደሆነ ያውቃል። ግን እሷ እናት ስለሆነች መናገር አልቻለም። ምሩም በእንባ ተናንቃ አይኖቿ በእንባ ሞልተው ኪራ ለምንድን ነው እንደዚህ የምታደርገው? ለምን እንደዚህ አይነት ነገር ትፈጽማለህ? እያሉ ሁለቱንም ደግሞ ኪራና ናሁ አሁን ላይ ኪራ ወደ ጽናት ሲሄድ ናሆሜ ደግሞ ከምሩ ተለይቷል። እውነት ለመናገር ናሁሜን፣ ምሩን፣ ጽናትን፣ ኪራን የምትወዱ በሙሉ ይህን ቪዲዮ like እና subscribe አድርጉ። ነገ አዲስ ነገር።